ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። በድጋሚ በአዲስ ስራ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። ይህ ቻናል ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና እንክብካቤ፣ በህፃናት እንክብካቤና አስተዳደግ ላይ እንዲሁም ደግሞ በጤናችን ላይ ከዚህም በተጨማሪ ደግሞ ለእናንተ ይጠቅማል ያልኩትን ሁሉ ወደ እናንተ የማካፍልበት ቻናል ነው። ስለዚህ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ቢሆኑ በጣም ደስ ይለኛል። ዛሬ ይዤላችሁ የመጣሁት ጤናችን ላይ ትኩረት ያደረገ ነው። ለጤናችን ዘርፈ ብዙ ጥቅም ስላለው ስለ ቀይ ሽንኩርት ነው ዛሬ በሰፊው የምንመለከተው። ስለዚህ ስራዬን እየተመለከታችሁ ደግሞ ከእናንተ የሚጠበቀው like፣ share፣ comment ማድረግ ነው። እንዲሁም ደግሞ የሚጠቅም ነገር ስለሆነ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share ማድረግ ባትረሱ ጥሩ ነው። እስከ ፕሮግራም የመጨረሻ ደግሞ አብራችሁን ቆዩ። ዛሬ የምንመለከተው ያው ስለ ቀይ ሽንኩርት ነው። ቀይ ሽንኩርት ያው በጣም ነው የምናውቀው። ምክንያቱ ደግሞ ማንኛውንም ነገር ስንሰራ ካለ ቀይ ሽንኩርት መስራት የማይታሰብ ነገር ነው። ስለዚህ ብዙ ነገራችንን ከቀይ ሽንኩርት ጋር ቁርኝት ያለው ነው ማለት ነው። ከዚህ በተጨማሪ ግን በጤናችን ረገድስ ምን ያህል ይጠቅመናል የሚለውን ደግሞ ዛሬ ብናቅ በጣም ጥሩ ይመስለኛል። ስለዚህ ከሚሰጣቸው ጥቅሞች መካከል 10ሩን ዛሬ እንድንመለከት ፈልጌያለሁኝ። ስለዚህ አንደኛው የሚሰጠን ጥቅም እንመልከት። አንደኛው የሚሰጠን ጥቅም አለርጂን ይከላከላል። ቀይ ሽንኩርት አስም በሽታ የመሳሰሉ የ allergic ውጤቶች ከሆኑ በሽታዎች ለመከላከል የሚያስችል quercetin የተባለ ንጥረ ነገር ይገኝበታል። ስለዚህ በዚህ ምክንያት በትንሹ አንጀትና በደም ውስጥ ረጅም ጊዜ በመቆየት ለአለርጂ ምክንያት የሆኑ ንጥረ ነገሮችን ያስወግዳል። ስለዚህ በዚህ መንገድ ከ allergic ይከላከልልናል ማለት ነው። ሁለተኛው የሚሰጠን ጥቅም ደግሞ ምንድን ነው? ምግብ የመፍጨት ስርዓትን ያቀላጥፋል። ስለዚህ ቀይ ሽንኩርት inulin የተባለ የምግብ መፈጨት ስርዓትን የሚያቀላጥፍ ንጥረ ነገርን ይዟል። ስለዚህ inulin ለምግብ መፈጨት ጠቃሚ የሆኑ ባክቴሪያዎች በማመጣጠን የተቀላጠፈ ምግብ መፈጨት ስርዓት እንዲኖር ያደርጋል ማለት ነው። ከሚሰጠን ጥቅም ደግሞ ሌላው ተጨማሪ ሶስተኛው ጥቅም ደግሞ ጤናማ የፀጉር እድገትን ያፋጥናል። ይህ የሚሆንበት ምክንያት ደግሞ ምን መሰላችሁ? በቀይ ሽንኩርት ውስጥ አሉ ከሚባሉ ጠቃሚ ንጥረ ነገሮች መካከል ሰልፈር ይገኝበታል። ስለዚህ ቀይ ሽንኩርት በሳምንት 2 ጊዜ ለ2 ወር መቀባት የፀጉር እድገትን ያፋጥናል ይላሉ በዘርፉ የተካፈሉ ጥናቶች። ስለዚህ ለዚህም ነው ደግሞ ብዙ ሰዎች ፀጉራቸውን የሽንኩርት ውሃ ወይም ደግሞ የሽንኩርት ዘይት ሲቀቡ የምንመለከተው ማለት ነው። ይሄ ደግሞ ጠቃሚ እንደሆነ ያው ግልጽ ነው ማለት ነው። አራተኛው የሚሰጠን ጥቅም ደግሞ ምንድን ነው? ጉንፋንና ከመተንፈሻ አካላት ጋር የተያዙ በሽታዎችን ይከላከልልናል። በመተንፈሻ አካላት ውስጥ የሚፈጠርን ፈሳሽና የማቃጠል ባህሪ የሚከላከል ቅባት በቀይ ሽንኩርት ውስጥ ይገኛል ማለት ነው። በተለይ ደግሞ ቀይ ሽንኩርት ጉንፋን ልክ ሊጀምር አካባቢ መጠቀም ጉንፋን ሊያባብሱ የሚችሉ ሙከስ ፈሳሾች እንዳይመነጩ ያደርጋል። ስለዚህ የጉንፋን ስሜት ሲፈጠር ቶሎ ቀይ ሽንኩርት መመገብ ጉንፋኑ ስር እንዳይሰድ የመከላከል አቅም አለው ማለት ነው። አምስተኛው ደግሞ የሚሰጠን ጥቅም ምንድን ነው? ጤናማ አጥንት እንዲኖረን ያደርጋል። ቀይ ሽንኩርት አጥንታችን እየሳሳ እንዳይሄድ የማድረግ አቅም አለው። በተለይ ደግሞ እድሜያቸው በገፋ ሰዎች የሚከሰተው osteoporosis የተሰኘው የአጥንት መሳሳት በሽታ እንዳይከሰት ያደርጋል። ስለዚህ ዘርፈ ብዙ የሆነውን የቀይ ሽንኩርት ታሪክ እንግዲህ እየተመለከትን ነው ማለት ነው። ቀይ ሽንኩርት በጣም ብዙ ጥቅሞች አሉት። ሌሎቹንም ጥቅሞች ደግሞ እየተመለከትን እንቀጥል። ስድስተኛው የሚሰጠን ለጤናችን ጥቅም ምንድን ነው? ጤናማና የጠራ ቆዳ እንዲኖረን ያደርጋል። ይህ የሚሆነው እንዴት ነው? በደም ህዋሳት ውስጥ ጤናማ የደም ዝውውር እንዲኖር የማድረግ አቅም አለው። በዚህም ምክንያት በቆዳችን ላይ ኢንፌክሽን እንዳይፈጠር ያደርጋል ማለት ነው። በተለይ ደግሞ ቀይ ሽንኩርትን በጥሬው መመገብ ቆዳችን ላይኛውም ሆነ ውስጠኛው አካል ላይ ቁስለት ካለ ለመፈወስ ይጠቅማል ማለት ነው። ይህ ከሆነ ደግሞ ጽድት ያለና ጥሩ ቆዳ እንዲኖረን ያደርጋል ማለት ነው። ሰባተኛው ደግሞ ምንድነው? የኮሌስትሮል መጠንን ለመቀነስ ነው የሚጠቅመን። ቀይ ሽንኩርት የኮሌስትሮል መጠንን መቀነስ የሚያስችሉ chromium፣ ቫይታሚን ቢ እና ሰልፈር የተባሉ ንጥረ ነገሮች አሉት። ስለዚህ ቀይ ሽንኩርት በአትክልት ውስጥ የሚገኙት ንጥረ ነገሮች ሁሉ በውስጡ ይገኛሉ። ስለዚህ ቀይ ሽንኩርትን አዘውትሮ መጠቀም ለልብ በሽታ የሚዳርገውን ኮሌስትሮልን ለማስወገድ ይጠቅመናል ማለት ነው። ስምንተኛው የሚሰጠን ጥቅም ደግሞ ምንድን ነው? ያው ብዙዎቻችንን የሚያሳስበን በሽታ ነው። የስኳር በሽታን ይከላከላል። ስለዚህ ቀይ ሽንኩርት በደማችን ውስጥ የሚገኘውን ግሉኮስ ምጣኔ ለማስተካከል አስፈላጊ የሆነው ክሮሚያም የተሰኘው ንጥረ ነገር የያዘ ስለሆነ ስኳር በሽታን ለመከላከልም በጣም ተመራጭ ጥቅም የሚሰጥ ነው ማለት ነው። በዘጠነኛ ደረጃ ደግሞ ያለውን ጥቅም ብንመለከት የካንሰር በሽታን ይከላከላል። ቀይ ሽንኩርት ሰልፋይድ የተባለ ንጥረ ነገር አለው። ሰልፋይድ የተለያዩ የካንሰር አይነቶችን ቀድሞ ነው ለመከላከል የሚረዳው። ስለዚህ ገዳይ የሆነውን ካንሰር ሁሉ ለመከላከል ቀይ ሽንኩርት አቅም አለው ማለት ነው። አስረኛውና የመጨረሻው ደግሞ ምንድን ነው? ጠቅላላ የአፍና የጥርስ ጤናን ለመጠበቅም ይረዳል። ቀይ ሽንኩርት ባክቴሪያን የመከላከል አቅም ስላለው ለጥርስ መበስበስና በአፍ ውስጥ ያሉ ኢንፌክሽኖችን ይከላከላል። ስለዚህ ቀይ ሽንኩርትን በጥሬው ለ3 ደቂቃ ማኘክ በአፋችን ውስጥ ያሉ ባክቴሪያዎችና ጀርሞችን እንደሚያጠፋ በቅርብ የወጣ ጥናት ያመለክታል። ስለዚህ በአጠቃላይ የሽንኩርትን ለጤና የሚሰጠውን ዘርፈ ብዙ ጥቅሞች ተመልክተናል። ውድ የቻናሌ ቤተሰቦች፣ ይህን ጥሩ መረጃ ለጓደኞቻችሁ፣ ለቤተሰብ ሁሉ share ያድርጉ። እርሶም ደግሞ ጤናውን ይጠብቁ። ውዶቼ፣ የዛሬን በዚህ አበቃሁኝ። ጊዜያችሁን ሰጥታችሁኝ ከኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁኝ። ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይህ ቻናል ቤተሰብ ያልሆናችሁ ሰዎች subscribe በማድረግ የዚህ ቻናል ቤተሰብ ቢሆኑ በጣም ደስ ይለኛል። ይህ ቻናል ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና እንክብካቤ፣ በህፃናት እንክብካቤና አስተዳደግ ላይ፣ ከዚህም በተጨማሪ ደግሞ በጤና ላይ ትኩረት አድርጎ የሚሰራ ቻናል ነው። ስለዚህ የዚህ ቤተሰብ ሆናችሁ ጥሩ ጥሩ መረጃ እንድታገኙ ጠይቃችኋለሁኝ። ስራዬን በመመልከት ደግሞ like፣ share እንዲሁም ደግሞ comment መረሳት የለበትም። በቀጣይ ደግሞ አዲስ ስራ ይዤ እመጣለሁኝ። ለእናንተ ይጠቅማል ያልኩትን ሁሌ እንደምለው ለእናንተ ምርጥ ምርጡን ለማቅረብ ጥረት አደርጋለሁኝ። በቀጣይ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።